ለምሳሌ ከእንዲህ አይነት ክፍሎች ውስጥ በተደባለቀ መልኩ የሚቀርበው አንደኛ ቆሮንቶስ ምዕራፍ 9 ከ25 እስከ 27 ያለው ክፍል ነው። ከሰበኩ በኋላ ራሴ የተጣልኩ እንዳል አስገዛለሁ። ጳውሎስ ለዘላለም ስለመጣል ነው የሚያወራው ወይስ ደግሞ ከመክሊት አንጻር ነው? 25 ላይ ከፍ ብላችሁ ብታዩት ስለ መክሊት ስለ አክሊል ነው የሚያወራው። 25 ላይ ምን ይላል? ምን ይላል? የሚታገል ሁሉ በነገር ሁሉ ሰውነቱን ይገዛል፣ እነዚያም የሚጠፋውን አክሊል እንዲያገኙ እኛ ግን የማይጠፋውን። ስለዚህ ክፍሉ የሚያወራው ስለምንድን ነው? በአገልግሎት። By the way ምዕራፍ 9 ሐዋርያው ጳውሎስ የሚያወራበት የአንደኛ ቆሮንቶስ ሐዋርያነት መብት አይለኝም ወይ? ስለ አርሶ አደር፣ ወታደር፣ ላባደር እነዚህም በሙሉ በመጥቀስ እነዚህ ሁሉ ከሚሰሩት ገቢ ያገኛሉ፣ እኔ ግን በወንጌል ማህበርተኛ ሆን ዘንድ ከወንጌል የሚገኘውን ነገር በሙሉ አልፈለግኩትም ይላል። ለምን? አገልግሎቱ prevail እንዲያደርግ፣ አገልግሎቱ ተደራሽነቱን እንዲጨምር ምዕራፍ 9 ሙሉን የሚያወራው አርነቱን ለአገልግሎት ሲል በባርነት እንደተመላለሰ ወይም መብቱን እንደተወ የሚያሳይ ክፍል ነው። ይሄ እንግዲህ አንዱ ሌላው የሚጠቀስ ነው። ይሄን የመሰሉ ሌሎች የሚጠቀሱ ከአክሊል ጋር ተያይዘው ከድነት ጋር የሚመስሉ ጥቅሶች አሉ። እነዚህንም ገባ ብሎ መለየት ይፈልጋል ማለት ነው።
ለምሳሌ ብዙ ጊዜ የሚጠየቅ ጥያቄ አለ። እኔ ደግሞ ሌሎችን ሰብኬ የተጣልኩ እንዳልሆን ስጋዬን እየጎሰምኩ አስገዛዋለሁ ሲል አትፈራም? እንዲሆን እንዴ ሰብኬ ብዙ ሺህ ሰው ከዳነ በኋላ እኔ ወደ እሳት ባህር ብጣልስ? እንግዲህ ጳውሎስ ወደ እሳት ባህር አላለም፣ ግን እንዲሁ ውርድ ንባቡን ካየኸው ምንድን ነው የሚመስለው? እኔ ሌሎችን ሰብኬ እነሱ ከዳኑ በኋላ እኔ ደግሞ ወደ እሳት ባህር ከምጣል ያለ አይመስልም? ካላስተዋለ በእርግጥ ቦታው ጋር ሄዶ ያነበበ ሰው ከላይም ከታችም ሲያነብ ጳውሎስ ስለ ዘላለም ሕይወት እንዳላወራ፣ ስለ አክሊል ወይም ስለ ሽልማት በሩጫ ሜዳ የሚሮጡ
አባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። አክሊል በመጽሐፍ ቅዱስ ምንድን ነው የሚለውን ነገር አንዳንድ ነገሮች እያየን ነበር። ዳዊት ፋሲል ሲያስተምር እንደነበረ ሰምታችኋን ሁላችሁም። እስቲ መጽሐፍ ቅዱስ አክሊልን በምን ሀሳብ ነው ያየው የሚለውን እስቲ እኔ ለግንዛቤ ያህል ዘጸአት ምዕራፍ 39። እንግዲህ አክሊል በዘመናት መካከል ያለ የነበረ ስያሜ ነው፣ ስም ነው ማለት ነው። እግዚአብሔር ሙሴን እንዳዘዘው ከቁጥር 7 ጀምሮ እናንብቡ። እግዚአብሔር ሙሴን እንዳዘዘው እንደ ሸማኔ ስራ ከጥሩ በፍታ ለአሮንና ለልጆቹ ሸሚዞችን ከጥሩ በፍታም መጠምጠሚያውን ከጥሩ በፍታም መልካሞቹን ቆቦ ከተፈተለም ከጥሩ በፍታ የእግር ሱሪዎችን ከተፈተለም ከጥሩ በፍታ ከሰማያዊው ከሐምራዊውም ከቀይም ግምጃ በጥልፍ አሰራር የተሰራውን መታጠቂያውን አድርጉ። እግዚአብሔር ሙሴን እንዳዘዘው ከጥሩ የወርቅ የተቀደሰውን የአክሊል ምልክት ስሩ፣ በእርሱም እንደ ማህተም አድርገው ቅርጽ አድርገው ቅድስና ለእግዚአብሔር የሚል ጻፍበት። በመጠምጠሚያውም ላይ ያንጠለጥሉለት ዘንድ ሰማያዊውን ፈትል እሰሩበት ይላል። እዚህ ጋ እንግዲህ ሙሴ ለነ አሮን ልጆች እና ለልጆቹ የሚደረገውን ከልብስ ጭምር ከአክሊል ጭምር የሚደረግላቸውን ለቤተ ክህነቱ የተመረጡትን ምን አይነት አልባሳት መልበስ እንዳለባቸው፣ ምን አይነት አክሊል ማድረግ እንዳለባቸው ይናገራል። አክሊሉ ለየት የሚለው ቅድስና ለእግዚአብሔር የሚል ነው። መቀደስን ያመ በዚያን ቀን የሰራዊት ጌታ እግዚአብሔር ለቀሩት ሕዝብ የክብሩ ዘውድና የጌጥ አክሊል ይሆናል ይላል። ስለዚህ እግዚአብሔር ራሱ በራሱ ምንድን ነው? አክሊላችን ነው ማለት ነው። ሌላ ምእመኖች አክሊሎቻችን ናቸው። በጌታ የምንወዳቸው ወንድሞቻችን፣ ቤተሰቦቻችን አክሊሎቻችን ናቸው። መኩሪያዎቻችን ናቸው። የምንመካባቸው ክብሮቻችን ናቸው። ስለዚህ ክብር የሆነው ነገር ሁሉ ለሰው አክሊሉ ነው የሚመካበት። ለምሳሌ ሌላም ቦታ ማየት ትችላላችሁ። ምሳሌ ምዕራፍ 17 ቁጥር 6 የሽማግሌዎች አክሊል የልጅ ልጆች ናቸው ይላል። የልጆችም ክብር አባቶች ናቸው ይላል። ስለዚህ አክሊል ክብር ነው። በነገራችን ላይ ጌታ ኢየሱስ ክርስቶስ ዳዊት ፋሲል የሚያስተምረውን አክሊል ይህንን ሀሳብ ሲናገር አታዩ። ኢየሱስ ክርስቶስ ያመኑ ምእመናን አክሊል እንደሆኑ የሚናገር መጽሐፍ ቅዱሳዊ ቃል ጳውሎስ ለፊልጵስዩስ ኤጲስቆጶሳትና ዲያቆናት ስለዚህ የምወዳችሁና የምናፍቃችሁ ደስታዬና አክሊሌ የምትሆኑ ወንድሞቼ ሆይ እንዲሁ በጌታ ቁሙ ወዳጆቼ ሆይ ይላቸዋል። ጳውሎስ በፊልጵስዩስ የሚኖሩ አገልጋዮች የሱ ክብር እንደሆኑ፣ የሱ አክሊል እንደሆኑ፣ የሱ ደስታ እንደሆኑ ተናግሯል። ስለዚህ ደስታውን እንዲፈጽሙለትም ጭምር ተናግሯል። የጳውሎስ ደስታ መቼ ነው የሚፈጸመው ስትል በክርስቶስ መኖር ሲችሉ፣ በክርስቶስ መቆም ሲችሉ፣ ለሰዎች ምሳሌ መሆን ሲችሉ። ይህን ሀሳብ በአንደኛ ተሰሎንቄ ምዕራፍ 2 ከቁጥር 19 ጀምሮ ተስፋችን ወይስ ደስታችን ወይስ የትምክታችን አክሊል ማን ነው? በጌታችን በኢየሱስ ፊት እናንተ አይደላችሁምን? እናንተ ክብራችን ደስታችንም ናችሁና። በኢሳይያስ ምዕራፍ 61 ላይ እንደዚህ ይላል፣ እግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች የምስራችን እሰብክ ዘንድ እግዚአብሔር ቀብቶኛልና፣ ልባቸው የተሰበረውን እጠግን ዘንድ፣ ለተማረኩትም ነጻነትን፣ ለታሰሩትም መፈታትን እናገር ዘንድ ልኮኛል። የተወደደችውን የእግዚአብሔርን ዓመት አምላካችንንም የሚበቀልበትን ቀን እናገር ዘንድ፣ የሚያለቅሱትንም ሁሉ አጽናና ዘንድ፣ እግዚአብሔር ለክብሩ የተከላቸው የጽድቅ ዛፎች እንዲባሉ ለጽዮን አልቃሾች አደርግላቸው ዘንድ በአመድ ፈንታ አክሊልን፣ በለቅሶም ፈንታ የደስታን ዘይት፣ በሐዘንም መንፈስ ፈንታ የምስጋናን መጎናጸፊያ እሰጣቸው ዘንድ ልኮኛል ይላል። እንግዲህ ጌታችን ኢየሱስ ክርስቶስ ይህንን ሀሳብ እንደገና ደግሞ ሲናገረው በሉቃስ ወንጌል ላይ ማየት ትችላላችሁ። በአመድ ፈንታ አክሊልን፣ በለቅሶም ፈንታ የደስታን ዘይት፣ በሐዘንም ፈንታ የምስጋና መጎናጸፊያ እሰጣቸው ዘንድ ይላል። ይህ እንግዲህ በትንቢት የተነገረው ቃል ነው። እንግዲህ ሁሉም ነገር እዚህ ጋር የሚታይ አይደለም፣ አካላዊ አይደለም። አካላዊ መገለጫዎች ወይም አካላዊ ስያሜ ቢሆኑም ግን አካላዊ መገለጫዎች አይደሉም። በአመድ ፈንታ ምን ይላል? አክሊልን። እስቲ ያስተውሉት። አመድ አለ በራሱ፣ በአመድ ፈንታ ደግሞ አክሊል ይላል። በለቅሶም ፈንታ የደስታን ዘይት፣ በሐዘንም ፈንታ የምስጋናን መጎናጸፊያ ይሰጣቸው ዘንድ። የዳዊት ፋሲልና መሰሎቻቸው ደጋፊዎች አሉ። የዳዊት ፋሲል ስህተት ነው ብለን ስንል ምንድን ነው ስህተቱ ብላችሁ ማየት ትችላላችሁ። ስህተቱ መጽሐፍ ቅዱሳዊ የሆነውን እውነት ይክዳል። ለምን? ለራሱ ስለማመቻቸት ሰዎች ኃጢአት እየሰሩ በደልን እየሰሩ ወደ እግዚአብሔር መንግስት ይገባሉ የሚል አስተምሮ ነው ያስተምራል። ይሄ ደግሞ ለሱ ትክክለኛ አስተምሮ ነው ብሎ ነው የሚያስቡ። የእሱ ተከታዮችም ይህንን ሀሳብ ያስባሉ። እሱ ያስተማረውበትን መንገድ ለምንድን ነው የምትቃወመው ብትሉኝ፣ አንደኛ አክሊል ለሰራነው ስራ የሚሰጥ ጉዳይ ነው ማለት ለለፋነው፣ ለደከምነው፣ በቅድስና ስለኖርነው ኑሮ የሚሰጥ ጉዳይ ነው እንጂ የዘላለም ሕይወት አይደለም ስላለ። ስለዚህ ይሄኛውን ሀሳብ ለምንድን ነው እሱ ታዲያ የምትቃወመው ካላችሁኝ፣ አሁንም እሱ እያለ ያለው አንድ ሀሳብ አለ። ኃጢአት በዚህ በምድር ላይ ብንሰራ ኃጢአት ከእግዚአብሔር መንግስት አያስቀረንም፣ የሚቀርብን የዘላለም ሕይወት ሳይሆን አክሊል ነው ብሎ ስላስተማረ ነው። ይሄ ፈጽሞ የተኩላው ትምህርት ነው። እነኚህን ሰዎች በሙሉ ልንቃወማቸው ይገባል ከእግዚአብሔር ሀሳብ። እስቲ የሚጠቅሷቸውን ጥቅሶች እኒህና ዛሬ በነገራችን ላይ ዳዊት ፋሲል የሚያስተምራቸው ትምህርቶች ላይ አምስት አምስት ነገሮች ይበዛሉ። ለምን እንደሆነ ባይገባኝም መጽሐፍ ቅዱስ ላይ ያልተጻፈ ማለት ነው። ሕግና ጸጋ የሚሉትን ታያላችሁ። አምስት አይነት አክሊል አለ ይላል። ይሄ ውሸት ነው። መጽሐፍ ቅዱስ ላይ የሌለ ሀሳብ ነው። እነ ጳውሎስ ያልጻፉት፣ ኢየሱስ ክርስቶስ ያልተናገረው ሀሳብ ነው። አምስት አይነት አክሊል፣ አምስት አይነት ፍርድ የሚባል ነገር የለም መጽሐፍ ቅዱስ ላይ። ስለዚህ በደንብ አስተውሉ። እነኚህን እስቲ ዛሬ እንያቸው። አንደኛ ቆሮንቶስ ምዕራፍ 9 ቁጥር 27 ላይ ያለው ነገር ግን ለሌሎች ከሰበኩ በኋላ ራሴ የተጣልኩ እንዳልሆን ስጋዬን እየጎሰምኩ አስገዛዋለሁ የሚለው ቃል ራስ ምታት ሆኖባቸዋል። የብዙዎቹ አሁን የምታዩቸው እነ አማረ ሀጎስ፣ እነ ዳዊት ፋሲል፣ እነ አማን ሻሎም ለምንድን ነው ራስ ምታት የሆነባቸው? የተጣልኩ የሚለውና አክሊል ማጣት የሚለው ሁለቱ ተቃራኒ ሀሳብ ስለሆኑ ነው። አንድ ሰው ኃጢአት ቢሰራ፣ በእግዚአብሔር መንግስት ውስጥ እያለ ኃጢአት ቢሰራ፣ የትላንትና የሚሰራቸውን ነገሮች፣ ትላንትና የሚያደርጋቸውን ነገሮች ቢያደርግ እንኳን ዛሬ ከእግዚአብሔር መንግስት አይጎልም ይላሉ። ነገር ግን ለሌሎች ከሰበኩ በኋላ ራሴ የተጣልኩ እንዳልሆን የሚለው በአዲሱ መደበኛ ትርጉም ስናነበው ነገር ግን ለሌሎች ከሰበኩ በኋላ እኔ ራሴ ውድቅ ሆኜ እንዳልቀር ሰውነቴን እየጎሰምኩ እንዲገዛልኝ አደርገዋለሁ ይላል። ውድቅ ሆኜ እንዳልቀር ነው የሚለው። ማንነትን ነው ጳውሎስ እኔ ነኝ እንዳልቀር ያለው። እኔ እንዳልቀር እንጂ ያለው አክሊል እንዳይቀርብኝ አይደለም ያለው። የተጣልኩ የሚለው ታዲያ ምን ማለቱ ነው? ሰውየው እንዳለው ከታችም ከላይም ያለውን ሀሳብ ስታነቡ ጳውሎስ እያለ ያለው ስለ መጋደል ነው የሚያወራው፣ ስለ ክርስትና ሕይወት ነው የሚያወራው፣ በክርስቶስ ሕይወት ውስጥ እንዴት መኖር እንዳለበት ነው የሚያወራው፣ ስለ ወንጌል ነው የሚያወራውና በዚህ ጉዳይ ላይ መጣል የሚለው አማርኛ ከእግዚአብሔር መንግስት እንዳልጎል የሚለውን አማርኛ ነው፣ ወይም የተጣልኩ እንዳልሆን። አንደኛ ቆሮንቶስ ምዕራፍ 9 ከቁጥር 20 ጀምሮ ያለውን እኔ አይሁድንም እጠቅም ዘንድ ከአይሁድ ጋር እንደ አይሁዳዊ ሆንሁ፣ ከሕግ በታች ያሉትን እጠቅም ዘንድ እኔ ራሴ ከሕግ በታች ሳለሁ ከሕግ በታች ላሉት ከሕግ በታች እንዳለሁ ሆንሁ። ሕግ የሌላቸውን እጠቅም ዘንድ ያለ እግዚአብሔር ሕግ ሳልኖር ነገር ግን በክርስቶስ ሕግ በታች ሳለሁ ሕግ ለሌላቸው ሕግ እንደሌለኝ ሆንሁ። ደካሞችን እጠቅም ዘንድ ለደካሞች እንደ ደካማ ሆንሁ። በሁሉ መንገድ አንዳንዶችን እጠቅም ዘንድ ከሁሉ ጋር በሁሉ ነገር እንደ እነርሱ ሆንሁ ይላል። እዚህ ጋር የምናስተውለው ቅዱስ ጳውሎስ እያለ ያለው ሁሉንም እጠቅም ዘንድ፣ ሕግ የሌላቸውንም ሕግ ያላቸውንም እጠቅም ዘንድ እያለ ነው። ምንድን ነው ጥቅምህ ጳውሎስ? ጥቅሙ ጳውሎስ በምንድን ነው ስንል የዘላለም ሕይወትን እንዲያገኙ፣ የዘላለም ክርስቶስ ኢየሱስን እንዲያምኑ ጳውሎስ ይህንን ሁሉ ዋጋ ይከፍል እንደነበረ ይናገራል። ቁጥር 23 ላይ ተመልከቱ። በወንጌልም ማህበርተኛ እሆን ዘንድ ስለ ወንጌል ሁሉን አደርጋለሁ ይላል። ስለ ወንጌል ሁሉን አደርጋለሁ። ስለ ወንጌል ነው። ይሄ ሁሉ ድርጊት ጳውሎስ እያደረግኩት ያለው ድርጊት ስለምንድን ነው? ስለ ወንጌል ነው እያለ እንግዲህ ቁጥር 24 ላይ የቆሮንቶስ አማኞች የእሱን ፈለግ እንዲከተሉ ወይንም ደግሞ ሲመክራቸው እዩ። በእሽቅድምድም ስፍራ የሚሮጡት ሁሉ እንዲሮጡ፣ ነገር ግን አንዱ ብቻ ዋጋውን እንዲቀበል አታውቁምን? እንዲሁ ታገኙ ዘንድ ሩጡ ይላቸዋል። ምድራዊ ምሳሌ ይመስላላቸውና ይሄ ሀሳብ በእነሱ በነዳዊት ፋሲል ሽልማት የሚሸለመው ሰው ሮጠው ያሸነፉት ናቸው ሽልማት የሚያገኙት እያሉ ነው። ስለዚህ ከክርስቲያኖች መካከል በጣም ብዙ ሯጮች፣ ብዙ የሮጡት፣ ብዙ የሰራ ወንጌል፣ ብዙ የሰበከ፣ በክርስትና ሕይወቱ ብዙ የኖረ ይሸለማል፣ ሌላው ግን አይሸለምም የሚል ግንዛቤ እንዳላቸው አይታችኋል። የእግዚአብሔር ቃል ግን በዚህ ሁኔታ ነው ወይ የሚያስተምረን? ሁልጊዜ ምላችሁ ለእውነት ደግፉ፣ እውነትን ብቻ። እውነት ነው አርነት የሚያወጣን። አለበለዚያ የስህተት አስተምሮች ገደል ይዘውን እየገቡ ነው። ብዙ ወንድሞቻችን በዚህ በስህተት አስተምሮ ምክንያት ችግር ውስጥ እየገቡ ነው። ስለዚህ ወንድሞቼ ሆይ አስተውሉ። ስለዚህ ምን ይላል? እኔ ያለ ሐሳብ እንደሚሮጥ ሁሉ እንዲሁ አልሮጥም። እሺ ምን ስላለ ነው ሲል ንፋስንም እንደሚጎስም ሁሉ እንዲሁ አልጋደልም ይላል። ምንድን ነው? ነገር ግን ለሌሎች ከሰበኩ በኋላ ራሴ የተጣልኩ እንዳልሆን ስጋዬን እየጎሰምኩ አስገዛዋለሁ ይላል። አደርገው ያለ ሐሳብ አይደለም፣ ነገሩ የተጨበጠ ነው ማለቱ ነው። አለኝ ያለ ነው። በነገራችን ላይ ይሄ ሐሳብ በሽቅድምድም ስፍራ የሚሮጡት ሁሉ እንዲሮጡ ነገር ግን አንዱ ብቻ ዋጋውን እንዲቀበል አታውቁምን? እንዲሁ ታገኙ ዘንድ ምን በሉ ሩጡ እያለ ነው። ስለዚህ አማኞች ሁሉ ምን እንዲሉ ነው የሚያስፈልገው? በጳውሎስ ምክር፣ በጳውሎስ ስብከት አማኞች ሁሉ እንዲሮጡ። አማኞች ሁሉ የሚሮጡበት ምክንያት ምንድን ነው ደግሞ? ታገኙ ዘንድ። ስለዚህ ሩጫው ምንድን ነው? ሩጫው ምንድን ነው ብለን ጳውሎስ ከዚህ በላይ ያለውን ነገር ነግሮናል። ሩጫው ስለ ወንጌል ነው። ሩጫው ስለ እውነት ነው። ሩጫው ስለ ክርስቶስ ነው። ስለዚህ ይህንን ነገር አድርጉ እያላቸው ነው። ቅዱስ ጳውሎስ ይህንን ሐሳብ ሲነግራቸው እሱ የሆነውንም እንደ ምሳሌ ሰጥቷቸው ነው። እኔ ሮጫለሁ፣ እኔ አገልግያለሁ፣ አይሁድን እጠቅም ዘንድ፣ አንዳንዶችን አድን ዘንድ እንደ እነርሱ ሆኛለሁ፣ እነርሱን እጠቅም ዘንድ ብሏል። ራሱን ሊጠቅም ሳይሆን ጳውሎስ ሰዎችን ሊያገለግል፣ ክርስቶስ ኢየሱስ ወደዚህ ዓለም የመጣበት ትልቁ ዓላማ ሰዎችን ምን ሊያለው ሊያገለግል ነው። ስለዚህ እኛንም የጠራን ምክንያት ምንድነው? ሰዎችን እንድናገለግል ነው። ሰዎችን ወደ ክርስቶስ እንድንመልስ ነው። ስለዚህ ይህንን አድርጉ እያለ ነው። ይህንን ባታደርጉ ግን ምን አታገኙም እያለ ነው። እንግዲህ ሩጫው ምንድነው ካለን በክርስቶስ ሕይወት ውስጥ መኖር ነው ሩጫው። ሳልነግራችሁ ማላልፈው ነገር በሽቅድምድም ስፍራ የሚሮጡት ሁሉ እንዲሮጡ ነገር ግን አንዱ ብቻ ዋጋውን እንዲቀበል አታውቁምን ይላል። ሯጮች በሙሉ ሽልማት አይሸለሙም ማለት አንደኛ አይወጡም ሯጮች በሙሉ። ይሄ በሰውኛ የምናየው ጉዳይ ስለሆነ ማለት ነው። ነገር ግን አሁን ወደ መንፈሳዊ ማንነት ስናመጣው በክርስቶስ ኢየሱስ ያመኑት በሙሉ በክርስቶስ ነውና ያመኑት አንደኛ ናቸው። ሁሉም ሯጮቹ ምንድናቸው? መሮጥ ብቻ ነው የሚጠበቅባቸው፣ መስራት ብቻ ነው የሚጠበቅባቸው። እንዲሮጡ ነገር ግን አንዱ ብቻ ዋጋውን እንዲቀበል አታውቁምን ይላል። የምድራዊውን ነው የሚናገረው። ነገር ግን አንድ ብቻ ነው ዋጋውን የሚቀበለው አይደለም እያለን፣ እንዲሁም ታገኙ ዘንድ ሩጡ ነው እያለን ያለው ምሳሌውን ነግሮ ማለት ነው። ስለዚህ እንድናገኝ ምኑን ሽልማቱን እንድናገኝ የዘላለምን ሕይወት እንድናገኝ መሮጥ አለብን። ሽልማት ስንል እንግዲህ ይሄ ነው አሁን ጳውሎስ የሰጠው ምሳሌ ማለት ነው። ስለዚህ ቁጥር 25 ላይ ለዚህ ለቁጥር 24 ያለውን ምላሽ ሲሰጥ ታያላችሁ። የሚታገልም ሁሉ በነገር ሁሉ ሰውነቱን ይገዛል፣ እነዚያም የሚጠፋውን አክሊል ሊያገኙ ነው፣ እኛ ግን የማይጠፋውን። እዚህ ጋር እንድትይዙልኝ የምፈልገው የማይጠፋ አክሊል ነው የምናገኘው እያለ ነው። ስለዚህ ጳውሎስ እነዚያ ምድራዊ ሰዎች የሚሮጡበት ምክንያት የሚጠፋውን አክሊል ሊያገኙ ነው፣ እኛስ የማይጠፋውን ይለናል። ስለዚህ እስቲ እናስበው። ትራክ ላይ ያሉትን ሯጮችን እንደ ምሳሌ ቢያነሳም በህይወት ኑሯችን ላይ ያለን፣ በውጣ ውረድ ላይ ያለን፣ የትኛውንም ኑሮ የምንኖር ሰዎች፣ የትኛውንም ስራ የምንሰራ ሰዎች ሩጫ ነው። የህይወት ሩጫ ይባላል። ማንኛውም ሰው በዚህ በምድር ላይ የሚሮጠው ለመብላት፣ ለመጠጣት፣ የዚህን ዓለም ነገር ለማግኘት ነው የሚሮጠው። እኛስ የምንሮጠው በክርስትና ህይወታችን ውስጥ የምንሮጠው ለምንድን ነው ስንል ለዘላለም ህይወት ነው። ለዘላለም ክብር ነው። ለማይጠፋ ነው ማለት ነው። ስለዚህ በደንብ አስተውሉ። ክርስትና ነው ግማሽ ኑሮ አይደለም የምንኖረው። የተለያዩ ስፖርትን የሰሩ፣ በተለያየ ሁኔታ ላይ ያሉ፣ አቋማቸው ጥሩ የሆኑ ሰዎች ናቸው የሚሮጡት። ሁሉም አይሮጡም። በዛ ሩጫ ሜዳ ላይ የሚሰለፉት እነሱ ናቸው። ሌላ ስራ ሊኖራቸው ይችላል፣ ግን ተጨማሪ ህይወታቸው ነው እሱ። ሌት ተቀን አስበውበት የተለያዩ ነገር ሊያደርጉት ከማህበረሰቡ መካከል የተወሰኑ ሰዎች ናቸው ይሄንን የሚያደርጉት። በክርስትና ህይወት ውስጥ አሁን እንደነሱ አስተምሮ ወይንም ደግሞ እንደነ ዳዊት አስተምሮ ግማሽ ሰዎች ወይንም የተወሰኑ ሰዎች ብቻ ናቸው መሮጥ ያለባቸው ማለት ነው። ምክንያቱም አክሊል ለማግኘት ነዋ ጉዳዩ። የተወሰነውስ ላይሮጥ ይችላል። በትምህርቱ በደንብ ማስተዋል ትችላላችሁ። እያንዳንዱ ትምህርቶቹን እዩዋቸው ግቡና የሚሮጡ አሉ፣ ደግሞ ምን የማይሮጡ አሉ ለማለት ነው። ጳውሎስ እያለ ያለው ታገኙ ዘንድ ምን በሉ ነው? ሩጡ ነው እያለ ያለው። እናገኝ ዘንድ የምንሮጠው ሁላችን እንጂ የተወሰነ ሰው አይደለም። የተመለመሉ ሰዎች ብቻ አይደሉም። በክርስቶስ ኢየሱስ ያመኑት ሁሉ ይህን ሩጫ ይሮጣሉ። እዚህ track ውስጥ ይገባሉ። ይሄ የክርስቶስ ሕይወት ይባላል። በዚህ ሕይወት ውስጥ ነው ልንሰማራ የሚገባው። ስለዚህ እስቲ እዚሁ ምዕራፍ 10 ላይ ያለውን ሐሳብ እንየው። ቀጥሎ ያለውን ሐሳብ ለማየት ወንድሞች ሆይ ይህንን ታውቁ ዘንድ እወዳለሁ። አባቶቻችን ሁሉ ከደመና በታች ነበሩ፣ ሁሉም በባህር መካከል ተሻገሩ። ሁሉም ሙሴን ይተባበሩ ዘንድ በደመናና በባህር ተጠመቁ። ሁሉም ያን መንፈሳዊ መብል በሉ፣ ሁሉም ያን መንፈሳዊ መጠጥ ጠጡ። ይከተላቸው ከነበረው ከመንፈሳዊ አለት ጠጥተዋልና፣ ያም ማለት ክርስቶስ ነበረ ይላል። እነኚህ ሰዎች ክርስቶስን ጠጥተዋል፣ ክርስቶስን በልተዋል እያለን ነው። እግዚአብሔር ግን ከእነርሱ በሚበዙት ደስ አላለውም፣ በምድረ በዳ ወድቀዋልና። አሁን አስተውሉ። ቅድም ቁጥር 27 ላይ ያለችውን ሐሳብ የተጣልኩ የሚለውን ወድቀዋልና ይላል። አሁን እነኚህ ሰዎች ክርስቶስን በልተው ክርስቶስን ጠጥተው ምን ብለዋል? ወድቀዋል እያለን ነው። እንዴት ወደቁ? እነዚህም ክፉ ነገርን እንደተመኙ እኛም ደግሞ እንዳንመኝ ይህ ምሳሌ ሆነልን። አሕዛብ ሊበሉ ሊጠጡም ተቀመጡ፣ ሊዘፍኑም ተነሱ ተብሎ እንደተጻፈ ከእነርሱም አንዳንዶቹ እንዳደረጉት ጣዖትን የምታመልኩ አትሁኑ። እንግዲህ ዳዊት ፋሲል ወደ ላይ ወይ ወደ ታች ወረድ ብላችሁ ብታነቡት መልሱን ታገኛላችሁ ብሎናል። እዚህ ጋር እንግዲህ የሚነግረን ምንድነው? እሱ እነኛ ወድቀዋል፣ ክርስቶስን በልተው ወድቀዋል፣ ክርስቶስን ጠጥተው ወድቀዋል። ስለዚህ ክፉ ነገር እንደተመኙ እኛ ደግሞ እንዳንመኝ ይህ ምሳሌ ሆነልን ይለናል። ለምን እነሱ እንደወደቁ እኛም እንዳንወድቅ፣ እነሱ እንደቀሩ እኛም እንዳንቀር ይህ ምሳሌ ተጽፎልናል ይለናል። ሕዝብም ሊበሉ ሊጠጡም ተቀመጡ፣ ሊዘፍኑም ተነሱ ተብሎ እንደተጻፈ ከእነርሱ አንዳንዶቹ እንዳደረጉት ጣዖትን የምታመልኩ አትሁኑ ይለናል። እኛም ለምንድን ነው እሱ ጣዖት ማምለክ የሌለብን? እንዳትወድቁ። ከእነርሱም አንዳንዶቹ እንደሴሰኑ በአንድ ቀንም 203,000 እንደወደቁ የተጣልኩ እንዳልሆን ይለናል። አሁንም አስተምሩበት፣ እነኚህ ወድቀዋልና ወደቁ ይለናል። የተጣልኩ እንዳልሆን ይላል። መጣል እንግዲህ መውደቅ ነው። ዞሮ ዞሮ ከክብር መውደቅ ነው። እንደወደቁ አንሴስን፣ ከእነርሱም አንዳንዶቹ ጌታን እንደተፈታተኑት በእባቦችም እንደጠፉ ጌታን አንፈታተን። ከእነርሱም አንዳንዶቹ እንዳንጎራጎሩ በሚጠፋውም እንደጠፉ ነው የሚለው። አታንጎራጉሩ። ይህም ሁሉ እንደ ምሳሌ ሆነባቸው፣ እኛም የዘመናት መጨረሻ የደረሰብን ሊገስጸን ተጻፈ ይላል ስለ እኛ ሲነግረን። ስለዚህ እንደ ቆመ የሚመስለው እንዳይወድቅ ምን ይበል? ይጠንቀቅ ይለናል ማለት ነው። ስለዚህ አሁንም እዚህ ጉዳይ ላይ እንምጣና ዳዊት ፋሲል እንዳለው እንዳይወድቅ የሚለውን እንዳይወድቅ ይጠንቀቅ የሚለውን እሺ አክሊል ማጣት ነው ብለን ማለፍ እንችላለን? አክሊል እንዳላጣ ነው ይሄ ሐሳብ የተጻፈልን ብለን ማለፍ እንችላለን? በፍጹም አይደለም። እጅግ ልናስተውለው የሚገባው ሐሳብ ነው። ሌላው መውደቅን ስናስብ በአንደኛ ጢሞቴዎስ ምዕራፍ 3 ስለሚመረጡ ኤጲስቆጶሳት ጳውሎስ ለጢሞቴዎስ መመረጥ እንዳለባቸው ሲናገር ከቁጥር 5 ጀምሮ ያለውን ላንብብ። አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 5 ላይ ሰው ግን ራሱን ቤት እንዲያስተዳድር ባያውቅ እግዚአብሔርን ቤተ ክርስቲያን እንዴት ይጠብቃታል? በትዕቢት ተነፍቶ በዲያብሎስ ፍርድ እንዳይወድቅ አዲስ ክርስቲያን አይሁን ይላል። እንዳይወድቅ ይላል። አሁን ቅዱስ ጳውሎስ ያለውን አንደኛ ቆሮንቶስ ምዕራፍ 9 ቁጥር 27 ላይ ያለውን እንዳዘነጉ፣ እኔ ደግሞ እየተጣልኩ እንዳልሆን ይላል። የተጣልኩ የሚለው ቃል አሁንም በዚህ በቁጥር 6 ላይ ሲናገር በትዕቢት ተነፍቶ በዲያብሎስ ፍርድ እንዳይወድቅ ይላል። እንዳይወድቅ፣ በዲያብሎስ ነቀፋና በወጥመድ እንዳይወድቅ በውጪ ካሉት ሰዎች ደግሞ መልካም ምስክር ሊኖረው ይገባል። እንግዲህ እናስተውል። በትዕቢት ተነፍቶ በዲያብሎስ ፍርድ እንዳይወድቅ ሲል ዲያብሎስ እንደወደቀበት እንዳይወድቅ አዲስ ክርስቲያን አይሁን። ስለዚህ ዲያብሎስ የወደቀው እንዴት ነው ስንል በትዕቢት ተነፍቶ ዲያብሎስ ወደቀ። አዲስ ክርስቲያንም በትዕቢት ተነፍቶ እንዳይወድቅ ወይንም ዲያብሎስ በወደቀበት አወዳደቅ እንዳይወድቅ ምን አይሁን? አዲስ ክርስቲያን አይሁን ይለናል። ትዕቢትም ራሱ ከእግዚአብሔር መንግስት ምን ይላል ማለት ነው? ያጎላል፣ ይጥላል ማለት ነው። በአዲሱ መደበኛ ትርጉም እንደዚህ ይላል። ቁጥር 5፣ አንድ ሰው የራሱን ቤት ማስተዳደር ካላወቀበት የእግዚአብሔርን ቤተ ክርስቲያን እንዴት ሊጠብቅ ይችላል? በትዕቢት ተነፍቶ ዲያብሎስ በወደቀበት ፍርድ እንዳይወድቅ አዲስ ክርስቲያን አይሁን። ደግሞ ስሙ እንዳይነቀፍና በዲያብሎስ ወጥመድ ውስጥ እንዳይወድቅ በውጪ ባሉት ዘንድ መልካም ምስክርነት ሊኖረው ይገባል ይላል። ቅዱስ ጳውሎስ ለጢሞቴዎስ የመከረው ኤጲስቆጶስ ሊሆን የሚገባው፣ ቤተ ክርስቲያንን ሊመራ የሚገባው ሰው ምን አይነት ሊሆን ይገባል? አዲስ ክርስቲያን ሊሆን አይገባውም። አዲስ ክርስቲያን ከሆነ የእግዚአብሔር ቃል በሙላት ላይኖርበት ስለሚችል እንዴት ቤተ ክርስቲያንን መምራት፣ ሕዝብን መምራት እንዴት እንደሚገባው ስለማያውቅ ምናልባት ተኮፍሶ ስልጣን አግኝቻለሁ ብሎ እንዳይወድቅ፣ ስለዚህ አዲስ ክርስቲያን አይሁን ይላል። ደግሞ ስሙ እንዳይነቀፍና በዳቢሎስ ወጥመድ ውስጥ እንዳይወድቅ በውጪ ባሉት ዘንድ መልካም ምስክርነት ሊኖረው ይገባል ይላል። ስለዚህ አዲስ ክርስቲያን በጌታ በኢየሱስ ክርስቶስ አልዳነም ወይ ብንል ድኗል። ግን ምን ይጠበቅበታል? አዲስ ክርስቲያን የእግዚአብሔርን ቤተ ክርስቲያን ለመምራት ወይንም ደግሞ የእግዚአብሔርን ሕዝብ ለመምራት ብዙ ነገር ስለሚቀረው አዲስ ክርስቲያን ሊሆን አይገባውም። አዲስ ክርስቲያን አላመነም፣ አልዳነም፣ ድኗል። ታዲያ ከወደቀ አይጠፋም? ይጠፋል እያለን ነው። ስለዚህ እንዳይጠፋ፣ እንዳይወድቅ፣ ከእግዚአብሔር ቤት ውስጥ እንዳይወድቅ፣ እንዳይጠፋ፣ እንዳይሄድ ምን ይሁን? አዲስ ክርስቲያን አይሁን ይለናል። ደግሞም ስሙ እንዳይነቀፍና በዲያብሎስ ወጥመድ ውስጥ እንዳይወድቅ በውጭ ላሉት ዘንድ መልካም ምስክርነት ሊኖረው ይገባል። እንግዲህ ቅዱስ ጳውሎስ ይህንን እያስተማረን ያለው ማለት ነው። ስለዚህ እነ ዳዊት ፋሲል የሚያስተምሩት ፈጽሞ ስህተት የሆነ በጣም በጣም ብዙ ቦታ ማየት ትችላላችሁ። ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 1፣ በጥቂት ሞኝነት ብትታገሱኝ መልካም ይሆን ነበር፣ ቢሆንም በእርግጥ ታገሱኝ፣ በእግዚአብሔር ቅናት እቀናላችኋለሁና እንደ ንጽሕት ድንግል እናንተን ለክርስቶስ ላቀርብ ለአንድ ወንድ አጭቻችኋለሁና። ነገር ግን እባብ በተንኮሉ ሔዋንን እንዳሳታት ሐሳባችሁ ተበላሽቶ ለክርስቶስ ከሚሆን ቅንነት ንጽሕና ምናልባት እንዳይለወጥ ብዬ።